ሰላም guys፣ እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ መዝናኛ ነው። የት ነው የሚባለው? እንደዛ ብቻ በሉት። ለማንኛውም እንደዚህ እስቲ እኔም ላስጎበኛችሁ ብዬ ነይማ። ዛሬ ብዙም አይደለንም በነገራችን ላይ። ኧረ ብሏል። ጉድ እኮ ነው። ምን እያረ ሊያረግ ነው? ይኸውላችሁ ምን እንዳለ። በነገራችን ላይ ይህ መዝራ እንደ በፊቱ መዝራ አይደለም። ይህ መዝራ ይባላል እንግዲህ ማለት ነው። ይሄ ደግሞ ውሸተኛው ነው እንጂ ሀቂቃው አይደለም። እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ እንደዚህ ላስጎበኛችሁ እኔም እየጎበኘው ስለሆነ ማለት ነው ላስጎበኛችሁ ብዬ መጥቻለሁ ማለት ነውና ግን ፍየሎች፣ ከብቶች ምናምን የሉም። ይኖራሉ ብዬ አስቤ ነበር። ነገሩ ባለፈውም አንድ ጊዜ መጥቼ እዚህ ያው አላገኘውም ማለት ነውና ስሚማ እዚህ ናቸው እንደ ወንዶቹ። ኧረ እዛማ ወንዶቹ ሳይኖሩ አይቀርም። ወደ ወንዶቹማ አልሄድም ማለት ነው። ጉድ እኮ ነው። هون رجال كان هون قبل هونيك صح؟ بنات Okay። ለማንኛውም እንደዚህ ነው የሚመስለው። ደስ ይላል ግን አየሩ ምናምን ነገር ገና አሁን ነው ግን ወጣም ያልኩት ማለት ነው። ያው መጫወት የለም ምን ማለት የለም ግን ጓደኛዬ እዛች ጋ አለች፣ እሷም እየቀረጸች ነው። እኔ ግን ካልቀረጽኩ አይሆንልኝም። እነዚህ ደግሞ እንግዲህ ተጫዋቾቹ ናቸው። በመሀላቸው ገብቼ ብጫወት ደስ ይለኝ ነበር። ነገሩ ያ ሮቶ ባይኖር እንኳን እገባ ነበር ማለት ያ ትልቁ ማለት ነው። የሆነ ትልቅ ልጅ አለ፣ እሱ ባይኖር ገብቼ እጫወት ነበር። ጣጣ የለኝም በነገራችን ላይ ማለት ነው። ጭራሽ ከአረብ ልጅም ኳስ ለመጫወት እንዳትሉ እንጂ። እና ይሄ ፈረስ አያችሁ አይደለ? ይሄ ፈረስ ግን እንዴ! ቆይ ግን ፈረሱ እንዴት ነው? ስለዚህ የዛሬ ቆይታዬ እንደዚህ ነው የሚመስለው። ጨለማ ነው አካባቢው ምናምን ደስ እንደሚላችሁ ተስፋ አደርጋለሁኝ ማለት ነው። እንደ ጎበኛችሁ ማለት ነው። እኔ እንደ ጎበኘው ልክ እግዚአብሔርን ግን ኢትዮጵያን አያለው ብዬ ነበር በቃ የመጣሁት። ለምን ከብቶች ምናምን ነገሮች ስላሉ ማለት ነው። ቆይ ግን ፍየሎች ምናምኖች የት ናቸው? ቆይኝ ጠብቅኝ። ቆይ እስቲ ምናልባት እዛ አካባቢ ካገኘው አስጎበኛችኋለሁ ካገኘም ማለት ነው። ግን የለም የሉም ደግሞ። ፈጣሪው ይሄ ውሃ ግን እዩትማ ማርያምን፣ ይሄ ውሃውን በእንትን ራሱ ካስገቡ እኮ ምንድን ነው ማለት በሚያለሙት ልማት ካስገቡት ራሱ እኮ የቆሸሸ ነው የምንበላው ማለት ነው። እስቲ ነይ ፍየሎች እዚህ ይኖራሉ። እዩት ቤቱ እግዚአብሔርን የድንጋይ ቤት ነው፣ እንደ ቅርስ ነገር ነው እኮ። እናትዬ ደግሞ ጅብ እንዳይወጣ ነይ ነይ፣ አትፍሪ ነይ። እዩት፣ ኧረ አትፍሪ ግን እንደ ቅርስ ነገር ነው። እኔ እኮ ሰው ያለበት መስሎኝ። ኧረ እንደ ቅርስ ምናምን ሳይሆን እዩትማ። ይሄ እኮ ይሄ እንትን ነው። ቆይ ይሄ ሰው ሰራሽ ነው እኮ የሰው መቀመጫ አለው፣ ግን ይሄ ሰው ሰራሽ ነው ብለሽ ታስቢያለሽ? ይኸው ስማ አሙልድ ይኸው እንደዚህ ነው። ውስጡ ደግሞ መቀመጫም አለው እንደዚህ ማለት ነው። ሰው ሰራሽ ይሆናል እንዴ? ግን ይኸው የድንጋይ ነው ደግሞ ድንጋይ ነው። ቆይ እንዴት እኔ እንጃ።
እኮ በጎች ማየት ነበር የፈለኩት፣ ግን በጎቹ የት ናቸው? የት አሉ በጎች? ዛሬ በጎችም የሉም። የምር ኢትዮጵያ የመጣው አክል እንደሚሰማኝ ተስፋ አድርጌ ነበር። ስማ ወልድ ነይ ዙር፣ አሁን ዞር ነው። እኔ በዛኛው በኩል እኔ በመጣ ቀስ በይ። ይሄውን ሰው ሰራሽ ነው የሚመስለው፣ ግን ስምኝማ እዩት ምን እንደሚመስል። ቆይ ቆይ ቆይ፣ በዛ ማለት ነው። እዚህ ውስጥ አይደል እንዴ ሰዎቹ ያሉት? እዚህ ውስጥ አይደል እንዴ ሰዎቹ ያሉት? ፊካን ሆሽ አበድ እዩት። ይሄ ታዲያ ወዲህ አይ በስመ አብ ወልድ ጎኔን መታወኝ ማለት ነው። እና እዚህ ቁጭ ብለናል። በነገራችን ላይ ጓደኞቼ ይኸውናችሁ ላውጣሽ ግን በቪዲዮ እሺ። እና እንደዚህ ይመስላል የዛሬ ምሽታችን ማለት ነው። እና ውሃው ምናምን ደስ ይላል። በነገራችን ላይ ያለ ምንድን ነው ቤሩት ላይ እንደዚህ ነበር፣ ከሴትዮ ጋር ይሄድ ነበርና ደስ ይላል። ግን ንጹህ ውሃ ቆይ ንጹህ ውሃ እንዴት ነው በዚህ ውሃ የሚፈሰው? የሚፈስበት የሚፈሰው አረንጓዴ ነው ደግሞ ይሁማ
የሚፈሰው ነጭ ነው።
የሚፈሰው ነጭ ነው ወይ?
ንጹህ ነው የሚፈሰው ንጹህ ነው። ግን በእንትን የቋጠረው ግን አረንጓዴ
እኮ ታዲያ
هذا مويه تحت وسخ صح؟ هذا يطلع كده ليه كويس؟ ما بيت.
ቆይ መሻገር ይቻላል እንዴት? ብሽ ተሻግሬ እዛ ጋር ብሄድ ማለት ነው። በዛ ደረጅ ብሄድ ተሻግሬ ተሻግሬ አበባው ምናምን ደስ ይላል። በነገራችን ላይ አየሩ እንደዚህ በቃ ቁጭ ብያለሁ። ሻይ ቡና ሚለን ሰው የለም እንጂ ማለት ነው። ለማንኛውም like፣ subscribe፣ share እስቲ ማድረጋችሁን እንዳትረሱ። እናንተ ቅንቅና ማትሆኑ ተው ግን ተው ግን
አይከፈልበትም። ኧረ እንዲያው
እስቲ ባያቸው እውነት እውነት subscribe አያረጉ።
ተዳደጉ በርሳችሁ።
አዎ ተዳደጉ፣ እርስ በርሳችን ተደጋግፈን እንደግ።
ተቃቀፉ፣
በነገራችን ላይ አንድ ነገር ታውቃለች፣ ሰው የኛ ህዝብ በጣም አሽቃባጭ ነው። ለምን አንድ ታዋቂ ከታዋቂ ጎን ከቆምሽ ደግሞ ማለት ነው በራሳቸው ጊዜ በግዳቸው subscribe ያደርጉሻል። አንድ ሰውን በቃ የሆነ አንድ ሰው ራሱ ታዋቂ ይሁንና ያና ቤተሰብ እሱ በቃ ከሷ ጎን ይቁም፣ ግቡና subscribe አድርጉት፣ በቃ ያደርጋሉ። ህዝቡ ለምን አሽቃባጭ ስለሆነ ማለት ነው።
አዎ የሆነ ምን ነበረ የሆነ እቃ ምናምን እንትን እያለ እንትን የሚላቸው አእምሮ ቻና።
የአእምሮ ቻና።
አይ አእምሮ ቻና ወንድምየው አግብቶ ምናምን ታዲያ ከፍቶ እንደዚሁ ሁሉም አድርገውለታል።
በአንድ ጊዜ ያሳደጉት ማለት ነው።
አንድ ጊዜ።
በአንድ ጎን ኢትዮጵያ ህዝብ ቅን ነው። በአንድ ጎን የሆነ ደግሞ በቃ ያሽቃብጣል። በቃ እናሽቃብጣለን ከምንም በላይ ማለት ነው። እናሽቃብጣለን። አሁን አንዷ አልፋ ታልፋ ለምሳሌ share ራሱ ተደራርጎ አድርጎ አንድ ሰው የሆነ በ group ወይም ደግሞ በእንትን ካልሆነ በስተቀር ምን ያደርግልኛል ነው በቃ አልፈውሽ ይሄዳሉ። እና ብቻ በጣም ከባድ ነው። ዞሮ ዞሮ ያው ለማንኛውም ወዳችኋለሁ። እኔ ያላችሁ እርግጥ like፣ subscribe፣ share ለምታረጉ ሳሰስቱ አልመጣችም ምናምን ብላችሁ ራሱ ማሰስቱ ወዳችኋለሁ። Bye bye ብያችኋለሁ። በቃ ይበቃል። 9 ደቂቃ።